ሳይካሄድ የቀረው የህዳር 30 ሰላማዊ ሰልፍ አስተባባሪ ከሆኑት መካከል አንደኛው ዘለሌ ጸጋ መታሰራቸው ተሰማ። ባለፉት ዓመታት በዓለም ደረጃ ግጭቶችን ከማቆም ረገድ ውጤታማ እንዳልሆኑ ተነገረ። በቢሾፍቱ ከተማ የሚገኙ ነዋሪዎች ለልማት በሚል ምክንያት መኖሪያ ቤታቸው በአንድ ወር ውስጥ ጊዜ ሊፈርስ መሆኑን ላሻም ተናገሩ። ጠቅላይ ፍርድ ቤት ፖሊስ እግድ እንዲደረግባቸው በሚፈልጋቸው ሰዎች ላይ በጥልቀት መረጃ አያመጣም ሲል ተቸ። ከውጭ እስራኤል በጋዛ በሚገኝ የተመድ ትምህርት ቤት ላይ ባደረሰችው ጥቃት ቢያንስ 20 ሰዎች መሞታቸው ተገለጸ። ሳይካሄድ የቀረው የህዳር 30 ሰላማዊ ሰልፍ አስተባባሪ ከሆኑት መካከል አንደኛው ዘለሌ ጸጋ መታሰራቸው ተሰማ። የእርስ በርስ ጦርነት ይብቃ፣ ሰላም ይስፈን በሚል ለህዳር 30 ሰላማዊ ሰልፍ ከጠሩት አስተባባሪዎች መካከል አንደኛው ዘለሌ ጸጋ ትናንት ግንቦት 28 ቀን 2016 ዓ.ም መታሰራቸውን አሻም ከምንጮቿ ሰምታለች። ባለፈው ሳምንት አርብ ምሽት ሌላኛው የሰልፉ አስተባባሪ የሺዋስ አሰፋ በተመሳሳይ መታሰራቸውን አሻም መዘገቧ ይታወሳል። የሺዋስ በታሰሩ ማግስት ለወራት በእስር ላይ የቆዩት ሌላኛው የሰልፉ አስተባባሪ ናትናኤል መኮንን መፈታታቸውም አይዘነጋም። ተመልካቾቻችን፣ አሻም በዚህ ጉዳይ ላይ በምሽት የዜና ሰዓታችን ተጨማሪ መረጃዎችን አጠናክራ የምትቀርብ ይሆናል። ባለፉት ዓመታት በዓለም አቀፍ ደረጃ ግጭቶችን ከማቆም ረገድ ውጤታማ እንዳልሆኑ ተነገረ። ይህንን ያሉት የሰብአዊ ጉዳዮች ምክትል ዋና ጸሐፊና የአደጋ ጊዜ እርዳታ አስተባባሪ ማርቲን ግሪፊትስ ሲሆኑ ወደ ትግራይ ክልል በ2021 ባቀኑበት ወቅትም የነበረው ሁኔታ ምን ያክል አስከፊ እንደነበርም አስታውሰዋል። ተጨማሪ አለን። በተባበሩት መንግስታት የሰብአዊ ጉዳዮችና የአደጋ ጊዜ እርዳታ አስተባባሪ ማርቲን ግሪፍትስ በተባበሩት መንግስታት ዋና መስሪያ ቤት የአደጋ ጊዜ እርዳታ አስተባባሪ በመሆን የመጨረሻውን ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም በዓለም አቀፍ ደረጃ ግጭቶችን ከማቆም ረገድ ውጤታማ እንዳልሆኑም ገልጸዋል። በዓለም ዙሪያ ወደ 300 ሚሊዮን የሚጠጉ ሰዎች ሰብአዊ ረድኤት እንደሚያስፈልጋቸው ተናግረዋል። በተጨማሪም በጣም ጠንክረን በጋራ የሰብአዊ ማህበረሰብ በዓለም ዙሪያ ባሉ ቢሮዎችና ድጋፍ የሚፈልጉ ሰዎች በሚኖሩባቸው ሀገሮች ሁሉ ያቀረብናቸው እቅዶች በእውነት ህይወትን ማዳን ላይ መሆናቸውን ለማረጋገጥ ጠንክረን ሰርተናል ብለዋል። አክለውም ይህንን ያደረግነው በተገደበ ሁኔታ ነው፣ ምክንያቱም ገንዘብ የበለጠ የተገደበ መሆኑን ስለምናውቅ ነው። በዚህ ምክንያት እቅዶችን ለማውጣት በውጥረት የተፈተነ ስብስብ ነው። ትኩረታችንን ያደረግነው በሰብአዊ ምላሽ እቅዶች ላይ የተመሰረተ ነው። ይህም በዋናነት ግጭት ባለባቸው ሀገሮች ሲሆን በተጨማሪም የአየር ንብረት ለውጥ ምክንያት ያለውን የሰብአዊ ፍላጎት ሌላኛው መሆኑንም አንስተዋል። 300 ሚሊዮን ሰዎች ተቸግረዋል። በእቅዳችን መሰረት ከእነዚህ ውስጥ 188 ሚሊዮን ያህሉ ለመድረስ ያለመ ሲሆን እስከ ዛሬ ድረስ በዓመቱ አጋማሽ ላይ 8 ቢሊዮን ዶላር ተቀብለናል። ይህም በዓለም ዙሪያ ላሉ ፕሮግራሞቻችን 17% የገንዘብ ድጋፍ ነው ማግኘት የቻልነው። ማርቲን ግሪፍትስ እንደሚሉት በሰብአዊ ጉዳዮች ማስተባበሪያ ቢሮ ወይም ኦቻ ውስጥ ስራ እንደጀመርኩ ወዲያውኑ ወደ ኢትዮጵያ ነበር ያቀናሁት። በወቅቱ ትግራይ እንደ አውሮፓውያን አቆጣጠር በ2021 አጋማሽ ላይ የገጠማት ቀውስ አስከፊ ጊዜ ላይ እንደነበረች ያነሳሉ።
I started work in OCHA, was immediately sent to
በኦቻ ውስጥ ስራ እንደጀመርኩ ወዲያውኑ ወደ ኢትዮጵያ ነው የሄድኩት። በወቅቱ በ2021 አጋማሽ ላይ ትግራይ በቀውስ ውስጥ ነበረች። በትግራይ አሁንም በዚያ ዘመቻ የሞቱት ሰዎች አሃዝ ግልጽ ባይሆንም ትልቅ ነው። ከ200 ሺህ በላይ የሚል ግምትም አለ። ትግራይ አስከፊ ጊዜ ነበር። እናም ስለ እርሱ በቅርብ ጊዜ ባንነጋገርም አሁንም እዚያ እንደገና ረሃብ ስለመኖሩ የሚነሳ ነገር አለ። በእርግጠኝነት ብዙ እንቅስቃሴን አይተናል። የተፈናቀሉ ሰዎች ወደ ቤታቸው ለመሄድ ሲሞክሩ በቀጣይ አለመረጋጋትና አለመረጋጋት ውስጥ መኖር ቀላል አይደለም።
Home, not easy in a situation of continuing unease and instability.
የኢንተር ኤጀንሲ ቋሚ ኮሚቴ በሰሜናዊ ኢትዮጵያ ክልሎች ለተፈጠረው ግጭት የተሰጡ ሰብአዊ ምላሽና አጠቃላይ የሰብአዊ ሁኔታን በተመለከተ ጥናት አካሂዷል። በግጭቱ ምክንያት ግብረሰናይ ድርጅቶች ወደ ትግራይና አንዳንድ የአፋርና የአማራ ክልል መግባትና በመዘዋወር ለተጎዱ ሰዎች ድጋፍ ለማድረግ በጣም የተገደቡ መሆናቸውንም አንስተዋል። በተጨማሪም ለአብዛኞቹ የትጥቅ ግጭቶች ወቅት መንግስት የቁሳቁስ አቅርቦትን ከልክሏል፣ የሰብአዊ እርዳታ ታግዷል። ለትግራይ ሕዝብ ከሚያስፈልገው እርዳታ ውስጥ 10% ብቻ የሚደርስበት ሁኔታም እንደነበር ገልጿል። ጥናቱ ግጭቱ በተባበሩት መንግስታት የሰብአዊነት ድጋፍ ለሚያደርጉ የግንኙነት መቋረጥ፣ የነዳጅ እጥረትና ለክልሉ አገልግሎት የሚሰጡ የሰብአዊ ሰራተኞችን የመንከባከብ ግዴታን ጨምሮ ትልቅ ፈተናዎችን ፈጥሯል። የእርዳታ ሰራተኞች ላይ የሚደርስ ጥቃት መጨመሩንም አሳይቷል። ይህ ሁኔታም ሀገሪቱን በዓለም አቀፍ ደረጃ ከአምስቱ አደገኛ የስራ አውዶች ተርታ እንድትሰለፍ አድርጓታል። ግጭቱ ከተቀሰቀሰ በኋላ 36 የሰብአዊ እርዳታ ሰራተኞች ህይወታቸውን አጥተዋል ብሏል ጥናቱ። ማርቲን ግሪፍትስ የመጨረሻ መግለጫቸው ከመሆኑ ጋር ተያይዞ ይህንን ስራ ሳቆም ባልተሟላ የስራ ስሜት ነው። ምክንያቱም ዓለም አሁን በ2021 ከተቀላቀልኩበት ጊዜ ይልቅ የባሰ ቦታ ነች ብለዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በበኩላቸው በተለያዩ ቦታዎች ሆን ተብሎ በጤና ተቋማት ላይ እየደረሰ ያለው ጥቃት ስለመኖሩም ተናግረዋል። በተጨማሪም የተባበሩት መንግስታት ድርጅት የፍልስጤም ስደተኞች የእርዳታ ኤጀንሲ ኮሚሽነር ጄኔራል ፊሊፕ ላዛሪኒ ስለተገደሉት የስራ ባልደረቦቻቸው ተናግረው እንደነበር ማርቲን ግሪፍትስ ገልጸዋል። በሰሜን ኢትዮጵያ በነበረው ግጭት ወቅትም በዓለም ጤና ድርጅት ሪፖርት መሰረት በትግራይ ከሚገኙ 853 የጤና አገልግሎት መስጫ ክፍሎች 86% የሚሆኑት ከፍተኛ ጉዳት የደረሰባቸው ሲሆን 71% የሕክምና መሳሪያዎች በከፊል አገልግሎት አልባ መሆናቸውን ሪፖርቱ አመልክቷል። በተጨማሪም በትግራይ 28 የጤና ተቋማት ሙሉ በሙሉ መውደማቸውንም አጽንኦት ሰጥቶ መግለጹ ይታወሳል። በመጨረሻም ማርቲን ግሪፍትስ ግጭቶችን እየፈታን አይደለም፣ ከግጭቶቹም እየተጠቀምን አይደለም። እናም የሰብአዊ እርዳታ ሰጪዎች በጀግንነት በመስክ ላይ በሚችሉበት ቦታ ሆነው ድጋፍ ለማድረግ በጋራ እየሰሩ እንደሆነ አስባለሁ። የዚህ ዓለም አዳኞች ጦርነትን የሚያቆሙና ሰላምን የሚገነቡ ሰዎች ናቸው ብለዋል። በቢሾፍቱ ከተማ የሚገኙ ነዋሪዎች ለልማት በሚል ምክንያት መኖሪያ ቤታቸው በአንድ ወር ጊዜ ውስጥ ሊፈርስ መሆኑን ላሻም ተናገሩ። በኦሮሚያ ክልል ቢሾፍቱ ከተማ አስተዳደር ጨለቅላቃ ክፍለ ከተማ አርሰዲ ወረዳ ነዋሪ እንደሆኑ የገለጹት ነዋሪዎቹ ከሕግ አግባብ ውጭ አንድ ወር ባነሰ ጊዜ ውስጥ የመኖሪያ ቤታችንን ለቀው እንዲወጡ እንደተነገራቸው ገልጸዋል። ከእነዚህ ነዋሪዎች መካከል የቀድሞ የሀገር መከላከያ ሰራዊትና የአየር ኃይል አባላት እንደሚገኙበትም አስተያየት ሰጪዎቹ ገልጸዋል። ህሊና ተክሌ።
ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱት በኦሮሚያ ክልል የቢሾፍቱ ከተማ ጨለቅላቃ ክፍለ ከተማ አርሰዲ ወረዳ ነዋሪዎች ለአሻም እንደነገሯት ያለምንም ቅድመ ሁኔታ የመኖሪያ ቤታቸው ለልማት ስለተፈለገ እንደሚፈርስ ተነግሯቸዋል።
የልማት ተነሾች በመባል አሁን ከኢስት ኢንዱስትሪ ዞን ዱከም በታች ያለው ከሱ ጀምሮ ከጎመጁ የሚባል አለ፣ ወደ ደንካካ የሚባል ከተማ አለ። ከአየር ኃይል በር በታች እስከ ጎመጁ ድረስ፣ ከኢስት ኢንዱስትሪ ዞን እስከ ጎመጁ ድረስ አስፋልት ለመስራት ፕሮጀክት ጀመሩ። አሁን ፕሮጀክት ጀምረው የዚህኛው ፕሮጀክት በዚህ በኩል ያለ ነው፣ መሀል ያለ ነው። ከላይ ጀምሮ ከዝቋላ ጀምሮ እስከ አየር ኃይል ድረስ ያሉት ቦታዎች እየተነሱ ነው ያሉት።
ምንድነው እኔ ያለኝ የግል ቤት ነው፣ የራሴ የሆነ የግል ቤት ነው ያለኝ እና 46 ዓመት የኖርኩበት ቤት ነው። ብዙ ልጆች ያፈራሁበት ቤት ነው እና ትነሳላችሁ አሉ። ለልማት ትነሳላችሁ ተባለ። ለምን ልማቱ ምንድነው የምናቸው? አበባና ዛፍ እና እንደዚህ ልማት ከመንገድ ከታች አዲስ ከሚሰራው መንገድና እዚህ ካለው አስፋልት መንገድ ወደ ምንም አይነት ቤት መኖር የለበትም እና አበባና ዛፍ ነው የሚኖረው አሉ። እንዴት ነው ሰው ይበልጣል ወይስ አበባ ናቸው?
ቅሬታ አቅራቢዎቹ በልማት ምክንያት እንደሚነሱ ከተነገራቸው ጊዜ በኋላ የሚያብራራላቸው አካል እንዳላገኙም ይልቁንም ከአንድ ወር ባነሰ ትነሳላችሁ ተብለናልም ባይ ናቸው። መንግስት ለልማት ተነሺዎቹ ብሎ ያወጣውንም አዋጅ ተግባራዊ እየሆነ አይደለም፣ ቅያሪ ቦታና ካሳ ሳይሰጠን ተነሱ መባሉ አግባብነት የለውም ሲሉ ተደምጠዋል።
እሱ እንደ በአንድ ወር ጊዜ በአንድ ወር አንድ ወሩ ነው። አሁን ይሄን ካወራሁልሽ already በተለይ የቀበሌ እንትኖች ሂዱ ቦታ ጠቁሙ እየተባለ 65 ካሬ የትኛውም ይዞታ ይኖረው የቀበሌ ይዞታ ከሆነ 65 ካሬ ቦታ ጠቁሙን። እኛ ይሄ አስቸኳይ የልማት እንቅስቃሴ ስለሆነ ቦታ ስትጠቁሙን ስታሳዩን እዛ ቦታ ላይ እንፈቅዳለን እንድትሰሩ ቆርቆሮ በቆርቆሮ ነው የሚለው።
ምንድነው የልማት ተነሺዎች የወጣ አዋጅ 2011 ይመስለኛል የወጣ አዋጅ አለ። አንድ የልማት ተነሺ ሲነሳ ከአመት በፊት አስቀድሞ ሊነገረው ይገባል ይላል። ሁለተኛ ነገር ደግሞ የፌዴራል ሕግ፣ ሁለተኛ ደግሞ የልማት ተነሺው በጣም የአስቸኳይ አስቸኳይ ከሆነ ደግሞ ከ6 ወር በፊት ቀደም ብሎ ለህዝቡ መወያየት አለበት፣ መነገር አለበት ይላል።
በሳምንት ጊዜ ትነሳላችሁ አሉ። ሳምንት ጊዜ እንዴት ይነሳ? አንድ ቤት ለማፍረስ ሳምንት አይበቃም። At least 2-3 ወር ጊዜ ስጡንና እኛ ቀስ ብለን እንትን እየሰራን በየት ነው የት ወርቀን ነው ምናምን ተከራይታችሁ ግቡ። ደግሞ ቤት ኪራይ ደግሞ የለም። እንዴት ተከራይተን እንገባለን? ምን አቅም የለንም፣ ጡረተኞች ነን ምናምን ብላቸው አይ ትነሳላችሁ ህግ ነው ምናምን።
አሻም ቅሬታ አቅራቢዎቹን ጉዳዩን ለሚመለከተው አካል ማሳወቃቸውና የተሰጣቸው ምላሽ ስለመኖሩ ጠይቃቸዋለች። ነዋሪዎቹ መጪው ጊዜ ክረምት እንደመሆኑ መጠን ለከተማ አስተዳደሩ የሚፈርስበትን ጊዜ እንዲያራዝምላቸው ቢጠይቁም ምላሽ አለማግኘታቸውን አክለዋል።
እንዴት ነው ይሄ ጊዜ? መጪው ክረምት ነው። ምንስ ታውቆ ቅድሚያስ ምንስ ነግራችሁና ዝግጅት አድርገን ነው displace የምታደርጉን? ማህበራዊ ህይወት አለን፣ እድር አለን፣ ቤተሰብ።
ማህበራዊ ኑሮ የመሳሰሉት ነገሮች ቅድመ ሁኔታ ውስጥ አይገቡም ወይ? እኛ ይሄ አይመለከተንም የሚል ነው።
ምን ሊያናግሩሻቸው ምንም ሊያናግሩሻቸው ሂዱ። እንደውም የሆኑ ሰዎች ማመልከቻ ጽፈው ሄደው ነበረ። ቀበሌ 13 ይባላል። ድሮ ቀበሌ 13 ወደ ገበያ አካባቢ ያለ እዛ ነው የመሬት አስተዳደሩ ያለው የእኛን የሚመለከተው የዚህ ማለት ከአየር ኃይል በር ጀምሮ ከሰርክል ድረስ አነጋግረዋል። ማመልከቻ ጽፈው እንዴት ትጽፋላችሁ ማመልከቻ ነው የሚሉት።
እነዚህ ለልማት ቤታቸው እንደሚፈርስ የተነገራቸው ነዋሪዎች የቀድሞ አየር ኃይል የአገር መከላከያ ሰራዊት አባል መሆናቸውን በመጥቀስ በልዩ ሁኔታ እንዲታይላቸው ስለ እነርሱ ይገደናል ያሉ አስተያየት ሰጪዎች ተማጽነዋል። ምንም እንኳን አስተያየት ሰጪዎቹ ይህን ይበሉ እንጂ ነዋሪዎቹ ከአየር ኃይል አባል ወይም ደግሞ ከመከላከያ ስለመሆናቸው አሻም ከገለልተኛ አካል ለማጣራት ያደረገችው ሙከራ አልተሳካም።
አካባቢው ሰው ረዥም ዓመታት በውትድርና ልጆቻቸውን በውትድርና ሕይወት ገፍተው ለሀገራቸው ውለታ ውለው እያስተማሩ ተቸግረው እዚህ የደረሱ ባለ ይዞታዎች ናቸው፣ ዜጎች ናቸው። እነኚህ ዜጎች ቅድመ ሁኔታው እንኳን በተለየ ሁኔታ ሊታይላቸው የሚገቡ ናቸው።
የ Air Force ቤተሰብ ነው ያለው ደብረ ዘይት እንደምታውቂው አብዛኛው የአየር ወለድ ቤተሰብ ነው። የአየር መከላከያ የ air defense ቤተሰብ ነው። ሰዎቹ በእድሜያቸውም እያለፈ በጡረታም እየተገለሉ እየሞቱ እዚህ አካባቢ ብታጠኝ ብዙ percent እንደው ከ60% በላይ የወታደር ቤተሰብ ነው፣ የወታደር ልጆች ናቸው ያሉ።
ቅሬታ አቅራቢዎቹ መንግስት አማራጭ የመኖሪያ ቤቶች እንዲያመቻች ብሎም በቂ ጊዜ እንዲሰጠን ሲሉ ጠይቀዋል።
ባካችሁ ጊዜ ስጡን፣ ለማናቸውም ጊዜ ይሰጠን እና ደግሞ ተበጣ የቤታችሁ ተመጣ የሆነ ገንዘብ ቢሰጠን እና at least ጊዜ ሰጥተን ቤት ሰርተን እዛው ያለን ሄደን ሰርተን ምንገባ።
አሻም ጉዳዩን በተመለከተ ለኦሮሚያ ክልል ቢሾፍቱ ከተማ ከንቲባ ቢሮ እንዲሁም ለሕዝብ ግንኙነት ኃላፊ ተደጋጋሚ የስልክ ጥሪ ብታደርግም ምላሽ ማግኘት አልቻለችም። የስራ ኃላፊዎቹ ምላሽ በሰጡበት አፍታ ታስተናግዳለች።
ጠቅላይ ፍርድ ቤት ፖሊስን እግድ እንዲደረግባቸው በሚፈልጋቸው ሰዎች ላይ በጥልቀት መረጃ አያመጣም ሲል ተቸ። በትናንትናው ዕለት የ2016 ዓ.ም የ9 ወራት እቅድ አፈጻጸሙን ለሕዝብ እንደራሴዎች ምክር ቤት ለሕግና ፍትህ ቋሚ ኮሚቴ ያቀረበው ጠቅላይ ፍርድ ቤት ከሕግ አሰጣጥ ጋር ተያይዞ ሂደቱን ለማዘመን ከቴክኖሎጂና ሌሎች ተያያዥ ነገሮች ጋር በተያያዘ በርካታ ማሻሻያዎችን አድርጌያለሁ ብሏል። ፍርድ ቤቱ የዳኝነት ብቃትን በተመለከተ 160 ዳኞች ምዘና ማድረጉንና አብዛኞቹ ምዘናውን ማለፋቸውን ገልጸዋል። ቀሪዎቹን ለማብቃት እየሰራ እንደሚገኝ አንስተው ተመዝግበዋል ያሏቸውን መሻሻሎች የጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት አብራርተዋል።
የተከናወኑ ስራዎችን ስናይ በፌዴራል ጠቅላይ ፍርድ ቤት በጽሁፍ 119፣ በቃል 108፣ በአጠቃላይ 227 አቤቱታዎች በመቀበል እልባት ተሰጥቷል። ከነዚህ ውስጥ ሶስት አቤቱታዎች ጉዳያቸው በዲሲፕሊን እንዲታይ ለጉባኤው ተመርቷል። በፌዴራል ጠቅላይ ፍርድ ቤት በሁሉም ችሎቶች ከተወሰኑ ውሳኔዎች ውስጥ 5% ናሙና በመውሰድ ምርመራ ለማድረግ በታቀደው መሰረት የወንጀል 50፣ የፍትሐ ብሔር 322፣ አጠቃላይ 372 መዛግብት ኦዲት ለማድረግ ተችሏል። ከዚህ በተጨማሪ 50 የችሎት ምልከታ የክትትል ስራ ማለት ነው ተከናውኗል።
ፍርድ ቤቱ በቋሚ ኮሚቴ አባላቱ በርካታ የአገልግሎት አሰጣጥ ጥራትንና ሌሎች ጉዳዮችን የተመለከተ ጥያቄዎች የተነሱላቸው ሲሆን በፍርድ ቤት እግድ ተጥሎባቸው ከሀገር እንዳይወጡ የሚደረግበትን አሰራር ተከትሎ ክፍተቶች መበራከታቸውን አስመልክቶ የተነሳው ጥያቄ ይገኝበታል።
የፍርድ ቤት እግድን በተመለከተ በወንጀል ድርጊት ተጠርጥረው ወይም በሌሉበት ተፈርዶባቸው የሚፈለጉ ሰዎች ወደ ሀገር ውስጥ እንዳይገቡና ከሀገር እንዳይወጡ በፍርድ ቤቶች እገዳ እንደሚጣል ይታወቃል። ይህ ወንጀልን ከመከላከልና አጥፊዎችን ይዞ ከማረም አንጻር ተገቢነት ያለው ተግባር ነው። ነገር ግን በመስክ ክትትል ወቅት መመልከት እንደቻልነው እግድ የሚወጣባቸው ሰዎች መረጃ በተሟላ መልኩ ተገልጾ በተለይም የፎቶግራፍ፣ የመኖሪያ አካባቢያቸውና የመሳሰሉ ገላጭ መረጃዎች ከእገዳው ደብዳቤ ጋር ባለመካተታቸው ምክንያት በስም በመመሳሰል አንድ በሚሆንበት ጊዜ ዜጎች ከጉዟቸው ተስተጓጉለው ማህበራዊና ኢኮኖሚያዊ ጥቅማቸው ሲጎዳ ማየት ተችሏል። ይህ ችግር ፍርድ ቤቱ እንዴት ይመለከተዋል? ለተጎዱ ዜጎችስ ለገጠማቸው ችግር ካሳ የሚያገኙበት ሁኔታ ስለመኖሩ ፍርድ ቤቱ ቢያብራራ።
እንደ ሪፖርተራችን አዲስ እንግዳ ሰው ዘገባ ጠቅላይ ፍርድ ቤቱ ለዚህ ጥያቄ በሰጠው ምላሽ ችግሩ የፍርድ ቤት ተደርጎ መወሰድ የለበትም ሲል ተከላክሏል።
መነሻውን ለማቅረብ እንደምታውቁት እግዱ የሚሰጠው በፍርድ ቤት ነው። በተለይ ጊዜ ቀጠሮ ችሎት ላይ ነው እግዱ የሚሰጠው።
እግዱ እንዲሰጥ ጥያቄ የሚያቀርቡት ግን የፖሊስና አቃቤ ሕግ ናቸው። ብዙ ጊዜ እንግዲህ በዋነኛነት ፍርድ ቤቶች ወይም ዳኞቻችን የሚያዩት ምንድን ነው? የተፈጸመ ወንጀል አለ ወይ፣ ከዛ ደግሞ ተጠርጣሪው ጋር የሚያያይዘው ነገር ምንድን ነው የሚለው ይመጣና ይሄን በሚቀርብላቸው ስም ብቻ አንዳንዴ እርግጥ ነው መታወቂያ ተያይዞ ይቀርባል። አብዛኛው ጊዜ ግን እገሌ እገሌ የሚባል ሰው በዚህ ወንጀል የተጠረጠረ ከሀገር ሊወጣ ስለሆነ በአስቸኳይ እንዲታገድ የተፈረደበት ብቻም ሳይሆን ገና ለምርመራም የሚፈለጉ ሰዎች በዛ ረገድ እግዶች ይቀርባሉ። በዛም መሰረት ፍርድ ቤት ያግዳል። ከታገደ በኋላ ደግሞ በጣም በርካታ አሁን የዜግነትና ጉዳዮች ኢሚግሬሽን ብትሄዱ አንዳንድ ሰዎች 10 ዓመት፣ 15 ዓመት ስም ዝርዝራቸው የታገዱ ሰዎች በዛ መመሳሰል ደግሞ በጣም በርካታ ንጹሐን መታገዳቸውንም የማያውቁ ኤርፖርት ላይ ከሄዱ በኋላ ተመልሰው በስም መመሳሰል የሚመጡ አሉ። በኋላ ፍርድ ቤቱ አጣርቶ ፍርድ ቤቱ ፖሊስን ነው የሚጠይቀው ባይዘው።
የቀጠሮ መራዘምን ተከትሎ ለተነሳው ጥያቄም የፌዴራል ከፍተኛ ፍርድ ቤት በሰጠው ምላሽ ከ2 ወራት በላይ የሚቀጠሩ መዛግብት የሉንም ብለን በሙሉ አፋችን መመለስ እንችላለን ሲሉ በተመሳሳይ የቀረበውን አስተያየት አስተባብለዋል። እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። አሁን ደግሞ ከዓለም አቀፍ የዜና ምንጮች ወዳገኘናቸው ዜናዎች ተሻገርን። እስራኤል በጋዛ በሚገኝ የተመድ ትምህርት ቤት ላይ ባደረሰችው ጥቃት ቢያንስ 20 ሰዎች መሞታቸው ተገለጸ። የእስራኤል ወታደራዊ ኃይል ቢሆንም የሐማስ ሰዎችን ይዟል ባለው የተመድ ትምህርት ቤት ላይ ጥቃት መሰንዘሩን ተናግሯል። ሚስጥረ ስላሴ ታምራት።
እስራኤል በማዕከላዊ ጋዛ በሚገኝና በመቶዎች የሚቆጠሩ ተፈናቃዮች በሚገኙበት የተባበሩት መንግስታት ድርጅት ትምህርት ቤት ላይ ባደረሰችው ጥቃት ከ20 ሰዎች በላይ መሞታቸውን የአካባቢው ነዋሪዎች ነግረውኛል ሲል ቢቢሲ በዘገባው አስነብቧል። የእስራኤል ወታደራዊ ኃይልም ቢሆን የሐማስ ሰዎችን ይዟል ባለው የተባበሩት መንግስታት ድርጅት ትምህርት ቤት ላይ ጥቃት መሰንዘሩን ተናግሯል። የአካባቢው ተወላጅ ጋዜጠኞች ነግረውኛል ያለውን መረጃ ዋቢ አድርጎም የእስራኤል የጦር አውሮፕላን በኑሰሪያት የስደተኞች መጠለያ የሚገኘው ትምህርት ቤት የመጨረሻ ወለል ላይ በሚገኙ መማሪያ ክፍሎች ላይ ሁለት ሚሳኤሎችን መተኮሱን አስነብቧል። የሐማስ የሚዲያ ክፍልም በጥቃቱ ቢያንስ 27 ሰዎች መገደላቸውንና እስራኤልም አሰቃቂ ሲል የጠራውን የጅምላ ጭፍጨፋ በመፈጸሟ ወንጅሏታል። አምቡላንሶችና የነፍስ አድን ቡድኖችም የቆሰሉትንና የሞቱትን ወደ ሆስፒታል እያመላለሱ ሲሆን በማህበራዊ ትስስር ገጾች የወጡ ተንቀሳቃሽ ምስሎች ከጥቅም ውጭ የሆኑ መማሪያ ክፍሎችንና የሞቱ አካላት የታጨቁበትን ሁኔታ ያሳያሉ። በምስሎቹ ላይ ጦርነት ይብቃ፣ ከ12 ጊዜ በላይ ተፈናቅለናል፣ ልጆቻችንንም በተኙበት ገድለውብናል ስትል በጥቃቱ ጉዳት የደረሰባት ሴት ስትጮህ ትታያለች። የሐማስ የሚዲያ ዘርፍ ዳይሬክተር የሆኑት እስማኤል አልታዋብታ እስራኤል በትምህርት ቤት ውስጥ የሐማስ ኮማንድ ፖስት ተደብቋል በሚል የምታቀርበውን ውንጀላ ውድቅ አድርገዋል። ይህንንም ቦታውን የተቆጣጠረው ኃይል በተፈናቃዮች ላይ የፈጸመውን አሰቃቂ ወንጀል ለመሸፈን የውሸት መረጃዎችን እየፈበረከ ይገኛል በማለት ገልጸውታል። የእስራኤል የመከላከያ ኃይል በኑሰሪያት አካባቢ በሚገኘው የተባበሩት መንግስታት ድርጅት ትምህርት ቤት ላይ በሚገኘው የሐማስ መንደር የጀት ጥቃት ፈጽመናል ሲል ተናግሯል። ይኸው የእስራኤል መከላከያ ኃይል ሐማስንና እንደ አውሮፓውያን አቆጣጠር በጥቅምት 7ቱ በደቡባዊ እስራኤል በተፈጸመና ወደ 1200 ሰዎች ተገድለው 251 የሚሆኑት ደግሞ ታፍነው ተወስደዋል የተባለበትን ጥቃት ፈጽመዋል ያላቸውን የእስላማዊ ጂሃድ አሸባሪዎች ሲል የጠራቸውን አካላት መቀነሱን አስታውቋል። ከዚያ ወቅት ወዲህም በጋዛ ቢያንስ 36,580 ሰዎች መገደላቸውን በሐማስ ስር የሚተዳደረው የግዛቱ የጤና ሚኒስቴር አስታውቋል። የእስራኤል መከላከያ ኃይል በበኩሉ በጦርነቱ ምንም ተሳትፎ የሌላቸው ናቸው ያላቸው ንጹሐን ላይ የሚደርሰውን ጉዳት ለመቀነስ ከአየር ላይ ጥቃቱ በፊት ቅድመ ጥንቃቄ ወስጃለሁ ሲል አስታውቋል። ዝርዝር ዘገባውን ስናዘጋጅ ቢቢሲን በእማኝነት ተጠቅመናል።
የዛሬ ሐሙስ ግንቦት 29 ቀን 2016 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።